ከዚህ በኋላ ያንተ ወንድሞች ነን። ከዚህ በኋላ አንተን የምንጠላበት ነገር የለም። ከአብርሃም የበለጠ ነው የምንወድህ፣ የምንደግፍህ፣ ከአንተ ጎን ነው መቆም የምንፈልገው። ምክንያቱም
Royal Family ወደፊት ብለናል። Royal Family ዳኒ ሮያል ምንም እንትን እያለ ያለው ነገር የለም። ከልብ አፈቀረ እንጂ ሌላ ምንም ያደረገው ነገር የለም።
እኛ እሱን የማንደግፍበት ነገር የለም ብለን አውርተንበት ወደ Royal Family ተቀላቅለናል።
በጣም አድንቀን ያንተን እንትን ለመቀላቀል ወስነናል እና
ዳኒ ሮያል እስካሁን እየከፈለ ያለው መስዋዕትነት ለፍቅር ነው። ስለዚህ ዳኒ ምርጥ እውነተኛ አፍቃሪ ነው እንጂ ሌላ በጎ ዓላማ ኖሮት እንጂ የከፋ ዓላማ ኖሮት አይደለም አብርሽና ሩታ ላይ እንደዚህ የሚሆነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የተወደዳችሁ የኪዶ ቤተሰቦች እንዴት ናችሁ? አላችሁ? የኛ ያለን አልሐምዱሊላህ። ዛሬ እንግዲህ ሁላችንም ተሰባስበን ሀሳባችን ቀይረን የተገኘ ነው። ሁሉም ነገር አጥንተንበት አውርተን አስበንበት ያደረግነው ነገር ነው። እኛ እዚህ ጋር የተገኘ ነው ያመንበት አላማ ነው። አምነንበት የትኛው የተሻለ ነው የትኛው እንትን ነው ብለን ያሰብንበት አላማ ይዘን የቀረብ ነው እና ውድ ቤተሰቦች ዛሬ እንግዲህ የኪዶ ቲዩብ እና የኪዶ ጓደኞች ሁላችንም ሀሳብ ቀይረናል እና ወደ ተሻለው ሰው ተገልብጠናል። ቤተሰቦች ሀሳብ ቀይረናል፣ ተገልብጠናል ማለት ነው። አሁን ላይ ምርጡ የትኛው እንደሆነ ለይተን አውቀናል አይደለ? እና ቤተሰብ Royal Family ወደፊት ብለናል። Royal Family ዳኒ ሮያል ምንም እንትን እያለ ያለው ነገር የለም። ከልብ አፈቀረ እንጂ ሌላ ምንም ያደረገው ነገር የለም። ዳኒ ሮያል እስካሁን እየከፈለ ያለው መስዋዕትነት ለፍቅር ነው። ስለዚህ ዳኒ ምርጥ እውነተኛ አፍቃሪ ነው እንጂ ሌላ በጎ ዓላማ ኖሮት እንጂ የከፋ ዓላማ ኖሮት አይደለም አብርሽና ሩታ ላይ እንደዚህ የሚሆነው ማለት ነው።
ሰላም ሰላም፣ የኪዲዮ ቲዩብ ቤተሰቦች እንዴት ናችሁ? እኛ ደህና ነን እና ግን ዳኒ በጣም ተመችተኛል፣ አድንቄያለሁ። በጣም ወደንሃል እና ታውቃለህ፣ በጣም አድንቀን ያንተን እንትን ለመቀላቀል ወስነናል እና ምን እንደምንል ታውቃለህ፣ ያው አድናቂ ነን፣ በጣም ተመችቶናል። አንተ የሰራውን ስራ ምን እንደው ታውቃለህ፣ ያው ከልብ ነው ያፈቀርኩ።
እና ውድ ቤተሰቦች ዳኒ ሮያል እውነተኛ ፍቅር ነው። ለእውነተኛ ፍቅር የሚደረግ መስዋዕቶች ነው እያደረገ ያለው። ሩታንም ከልቡ ስላፈቀረ ነው ሁሉንም አይነት መስዋዕትነት እየከፈለ ያለው እና ቤትም ገዝቶ ሁላ ለመስጠት ሞክሯል። እሷ አልተቀበለችውም እንጂ አስቡት፣ የዚህን ያህል ማለት ነው። በስሟ ለማድረግ የገዛውን ቤት በስሟ ለማድረግ እዛ የገዛበት ቦታ ድረስ real estate ድረስ ሄዶ መታወቂያና ፊርማ ነበር ከእሷ የሚጠበቀው ማለት ነው። እና እምቢ ብለዋለች። ያ ደግሞ ደስ አይልም በቃ ምክንያቱም እሱ የእውነት ነው ያፈቀራት፣ እሷ ደግሞ ማወቅ አለባት። ገብቷችኋላ? የእውነተኛ ፍቅር የት ድረስ እንደሚያስኬድ ሁላችንም እናውቀዋለን። ከዚህም በላይ መስዋዕትነት ሊከፍልላት ዝግጁ ነው እና በቃ እኛ በእውነተኛ ፍቅር ስለምናምን ዳኒ ሮያልን ተቀላቅለናል ማለት ነው። Royal Family እስኪ ያሳይ ያሳይ፣ zoom አድርጋ አሳያቸው እና Royal Family ን ተቀላቅለናል። እስኪ እሺ፣ Royal Family የተቀላቀልንበት ምክንያት ደግሞ?
ሰላም የኪዶ ቲዩብ ቤተሰቦች እንዴት ናችሁ? ያው ብለውታል። ስለ Royal Family መቀላቀላችንን በይፋ ተነጋግረን ሁላችንም ተነጋግረን በቃ የእህታችን ጥሩነት ነው ዳኒ እያሳየው የነበረው። ስለዚህ እህታችንን የሚጠቅም ነገር ከሆነ እኛ እሱን የማንደግፍበት ነገር የለም ብለን አውርተንበት ወደ Royal Family ተቀላቅለን ቤተሰቦቻችን እንግዲህ እነሱን የመደገፍ ሀሳብ ይዘን መጥተናል። በቃ ከዚህ በኋላ እሱን በቃ ዳኒን ደግፈን እኛ Royal Family ነው መቀላቀል ምንፈልገው። ምክንያቱም አብርሃም ምንም ነገር እያደረገላት አይደለም። ስለዚህ የሚጠቅማት ዳኒ ነው አይደለ? ስለዚህ ዳኒ የሚጠቅማት ከሆነ ዳኒን ከመደገፍ ወደ ኋላ የምንልበት ምክንያት የለም። ከዚህ በኋላ እኛ የቡታጅራ ልጆች ሌሎችም አሉ ይመጣሉ። ስለዚህ የ Royal Family ቤተሰብ አባል ሆነናል በይፋ ይኸው አሰርተን Royal Family ፎቶአቸውን። ዳኒ ሮያል እስካሁን ላስከፋንህ ነገር በጣም ይቅርታ። እኛ የቡታጅራ ልጆች አጠቃላይ በጣም ይቅርታ ወንድማችን ዳኒ ሮያል። ከዚህ በኋላ ያንተ ወንድሞች ነን። ከዚህ በኋላ አንተን የምንጠላበት ነገር የለም። ከአብርሃም የበለጠ ነው የምንወድህ፣ የምንደግፍህ፣ ከአንተ ጎን ነው መቆም የምንፈልገው። ምክንያቱም እዚህ ዳኒ ሮያል እንዲሁም ጽጌ እስካሁን ስሟን አልጠራንም።
ጽጌ ሮያል እስካሁን ስሟን አልጠራንም።
ጽጌ ሮያልን በጣም ይቅርታ፣ አንቺንም በጣም አጥላልተሽ ነበረ። ምክንያቱም ሩታዬን በጣም የበደልሽ መስሎ በጣም ስለዚህ ግን ዳኒ በጣም ጥሩ ልጅ ስለሆነ ጥሩ ወንድ ስለሆነ ለሴት ልጅ በጣም ክብርና ፍቅር ስላለው እንደዚህ የሚያደርግ ወንድ ስለሌለ ከዚህ በኋላ የእናንተ ቤተሰብ ሆነናል። ስለዚህ ውድ የሮያል ቤተሰቦች በይፋ መቀላቀላችን አሁን በድጋሚ አበስራለሁ። Royal Family ወደፊት።
ወደፊት።
እ?
Royal Family።
ወደፊት።
እሺ፣ ሰላም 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 የኪዶ ቲዩብ ውድ ተከታታዮች፣ እና እንግዲህ ዛሬ እዚች ጋር ቆሜ የተገኘሁት አንድ የሆነ ነገር ደስ ያለኝ ነገር ስላለ እስቲ ለእናንተ ላድርስላችሁ በሚል ነው። እና Royal Family ያያችሁት ነው። Royal Family ከች ብለናል እና እናንተም ወደ Royal Family welcome to እንድንላችሁ ቀጥታ ወደዚህ እንድትቀላቀሉን በቃ ደስታችን ባጭሩ፣ ምንም ሌላ ብዙ መቀባጠር እንፈልገው ነገር የለም። እና ዳንኤ በጣም ነው የምንወደ። እንግዲህ ከእንግዲህ በኋላ ከስርነን አንጠፋም። Royal Family፣ Royal Family ብለን ተቀላቅለንሃል። እንግዲህ welcome እንደምትለን ተስፋ አለን። በቃ።
Royal
ከዚህ በኋላ ማለት ነው፣ ከዚህ በኋላ ሁላችንም ከ Royal Family ጋር ወደፊት እንላለን። እና ውድ ቤተሰቦች እንዳትቀየሙን እኛን ማለት ነው። እኛ እውነቱን ሁሉን ነገር ስላወቅን ነው እንደዚህ የተገለበጥ ነው። ቅያሜ ምናምን አያስፈልግም። እና ዳኒ wow፣ በጣም ያምራል ይሄ ፎቶ።
ያምራል።
እ? በጣም ያምራል።
ቤተሰቦቻችን።
እና ዳኒ ሮያል ሁሌም አድናቂ ነን፣ እንወዳለን፣ እናከብርሃለን። እውነተኛ ፍቅር እያስተማርከን ነው ብለህ ታስባለህ? እንዳታስብ፣ የምር እንዳታስብ። እውነተኛ ዳኒ ሮያል እንወዳለን ያለ እንዳይመስልህ። ይሄን በደንብ ያው
እንዴ ለምን እንደምቀደው?
ያማል አንተ።
ያማል እንዴ?
አይደለም፣ አይ እየቀደድኩት አይደለም። አልቀደድኩም፣
ለምንድን ነው የምትቀደው?
አለ።
ያማል አንተ። እንዴ ምንድን ነው የምትቀደው?
ገና አልቀደድኩትም፣ ገና ይቀረዋል፣ ይቀረዋል።
ለምንድን ነው የምትቀደው?
አንተ ምን ማለት ፈልገህ ነው?
ምን ሆናችኋል?
አሁን በይፋ እኮ ተቀላቀልን ብለን አውርተን
እና ብንቀላቀለው ይሄ ሰው ማለት ይሄ ሰው ማለት ፍቅርን በገንዘብ ለመግዛት የሞከረ ሰው ነው።
አንተ ረፈ።
እንዴት ብለን ነው የምንቀላቀለው?
በጣም ትቀልዳለህ።
በጣም ትቀልዳለህ።
እንደውም አጋ ባገኘ
መልካም እድል እንግዲህ ምንም ማድረግ አይቻልም።
በቃ።
የምሬ ነው። ምንም
አፍቃሪ ነኝ ብለህ ታስባለህ?
እንዳታስብ።
እንዳታስብ፣ እግዚአብሔር እንዳታስብ። አንተ ፍቅርን በገንዘብ ልትሸጥና ልገዛ የምትሞክር ሰው ነህ በጣም። አንተ እኛ የፍቅር ሰው ነን እያለ አንተ ቤት ነኝ ልግዛ እሱ አንተ እንኳን አይደለም ቤት ማለት ነው diamond ብትሰጣት ማለት ነው አይንህን አታይም። ገብቶሃል? እስካሁንም ላታለልካት ነገር ማለት ነው ይቅርታ ጠይቃት እግዚአብሔርን። እና ማለት ነው ዳኒ ሮያል በጣም ቀልደኛ ነህ አንተ።
ወንድ ይሁን እስኪ በገንዘብ
ቀሚስ ለብሶ ነው የሚዞረው።
ቀሚስ ለብሶ አንጠልጥሏል፣ ግን የምር አንጠልጥሏል። ወንድ
ወንድ ነህ ግን በጣም ደስ ብሎት ምናምን በቃ ቤተሰብ እኛ አለ ግሬስን የምንገርስ ሰው አይደለንም።
ካሜራማን እስኪ ካሜራማን
ጭራሽ አልተቀበልነውም።
ከግሬስ family ጋር ማለት ነው ወደፊት።
ወደ ውጭ፣ ከውጭ ወደ ውጭ።
ከግሬስ family ጋር በቃ ከግሬስ ውጪ ወደ ውጪ።
ወደ ውጪ።
እና ዳኒ እንግዲህ ምንም ማድረግ አይቻልም። በጣም እንደጓጓህ እናውቃለን። በጣም ደስም እንዳለህም እናውቃለን። እና ምንም ማድረግ አይቻልም።
እንዳያስቡ።
ምንም እንዳታስብ። በቃ እንግዲህ አንተ ሁሌ እንደዘለልከው ምናምን ቤት ገዛላት ቀብር ያልተቀበለችኝም እሱንም እንዳታስብ። አይደለም ቤት አውሮፕላን ብገዛላት እንደማትቀበል ታውቃለህ አይደለ?
አንተ ደግሞ ምንድን ነው የእሱ አውሮፕላን
አቅሙ ካለህ ማለት ነው እንደማትሰማ። ለማንኛውም ወቅ በቃ ለማንኛውም እንግዲህ እኛ ሁሌም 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 ግሬሶች ነን። ሁሌም ማለት ነው።
በቃ ከግሬስ ጋር ወደፊት አለቀ።
መቼም አንለይም። ሁላ ቤተሰቦቻችን እንግዲህ ሌላም ራሱ ተስፋ እንዳታረጉ፣ ሌላ ቪዲዮ ብንሰራ ራሱ ይቀላቀላሉ በሚል ተስፋ እንዳታረጉ። ሁሌም እኛ
ኧረ እሺ ብትለው ሁላ አንቀላቀለው
እና ግሬሶች ነን በቃ መኔም ማለት ነው። ያው እያያችሁ እንግዲህ ሌላ ምንም የምናወራው ነገር የለም።
ዳኒ ሮያል እና ጽጌ ሮያል የእውነት ሰው ሁኑ መጀመሪያ ማለት ነው። ሰው ሆናችሁ ሰውን ቅረቡ እንጂ እንደዚህ ብር ኖሮ ብር አለን ብላችሁ በገንዘብ ሰውን ለመግዛት የምትሞክሩት ነገር በጣም የሚደብር ነገር ነው። ሰው ከሆናችሁ በፍቅር ግዙ። በቃ አለቀ አይደለ እንዴ guys? አዎ ፍቅርን ነው ሊገዛን የሚችለው። አብርሽ እኮ ሩታን በፍቅር እንጂ በገንዘብ አላታለላትም። ይሄን ነገር ደግሞ ጠንቅቀህ ታውቀዋለህ። እና እኛ የግሬስ family ቤተሰቦች መቼም ቢሆን አንቀየርም። መቼም ቢሆን ግሬሶች ብቻ ነን። በቃ እኛ እኛ ነን።
እኛ እኛ ነን።
አለቀ።
ያልገባኝ ነገር ቢኖር ማለት ነው አንተ ራስን እንዴት አስበህ ነው? ቆይ ልጅቷ ቤት ገዛውልሽ ያልካት አልገባኝም። እህታችንን እኛ እንደዚህ አድርጋ አታለልኩ ብለህ ታስባለህ ነው? እንዳታስበው ማለት እኛ እህታችን ፍቅር እንጂ ያስተማርናት ንብረትን መውደድና ገንዘብ ወዳድነትን አላስተማርናትም።
እህታችንም ማለት ነው። አንተ እንኳን ቤት ቀርቶ ቤተሰቦች በስሟ ብታረገው እሷ አብርሽን በገንዘብ አትቀይረውም። ይህንን እንድታቅና ይህንን እንድትረዳ እንፈልጋለን። አድምጠህናል አይደል? ይህንን ነገር ሮያል ብለን ስንቀላቀል ደስተኛ ሆነ ሊሆን ይችላል፣ ግን ደግሞ እንዳታስበው፣ የማይሆን ነገር እንዳታስበው።
መቼም አናደርገውም።
እኛ ምናምነው በፍቅር እንጂ በሀብት አይደለም፣ በገንዘብ አይደለም። በገንዘብ ደግሞ የሰው ልጅን ለመግዛት እንዳትሞክር። ሰምተናል አይደል? ዳኒ ሮያል፣ ጽጌ ሮያል ምናምን ይሄ በገንዘብ ኋላ ቀር አስተሳሰብ ነው። በፍቅር እመኑ፣ በፍቅር ተሸነፉ። እቤት ገዛው እንደዚህ ያረኩልሽ ብለህ እንትን ልትላት እንዳትሞክር። ይሄ ድለልነት ነው። እሺ። እና እንደነገርኩ ነው፣ የሰው ልጅን በፍቅር እንጂ በገንዘብ ለመግዛት እንዳትሞክር፣ እንዳታስበው። ፍቅር ያሸንፋል ነው የሚባለው አይደል? በፍቅር ተሸነፍ። አንተ ቤት ገዛው እንደዚህ ያልኩኝ ምናምን ብለህ ለማታለል አጉል እንትን አትሁን እና ካመንክ ካሳመንክ በፍቅር ለመሸነፍ ሞክር። እሺ። የሆነ ነገር ቢውስቲ በእናታችሁ።
ኧረ ይሄ ፍቅር የሚያውቅ ሰው እኮ አይደለም። ፍቅር ምንድን ነው ብለህ ብትጠይቀው ራሱ የፍቅርን አንድ ትርጉም አይሰጥህም። እመነኝ። ስለዚህ ከእንደዚህ አይነቱ ሰው ጋር ምን ታስተምረዋለህ? ይሄ ደደብ ጭንቅላት ምን ይይዛል? የቆሎ ተማሪ እንኳን አትመስለኝም። አንዴ እንኳን ቆሎ ተምረሃል አይደለም? የቀለም ትምህርት ቀርቶ የቆሎ ትምህርት እንኳን የተማርክ አትመስልም።
የዳቦ ተማሪ ነው። የዳቦ ተማሪ ሳይሆን አይቀርም።
ይሄማ ዝም በለው።
በነገራችን ላይ ዳኒ ሮያል ሰምተሃል። ቤተሰቦቻችን በእኛ እንድትኮሩብን ነው የምንፈልገው። ከዚህ በኋላ ግሬስ ፋሚሊ ወደፊት።
ወደፊት። ከግሬስ ፋሚሊ ጋር ሁሉ።
ሮያል ፋሚሊ የሚባለውን ነገር ደግሞ እናጠፋዋል። ደብዘውን ነው የምናጠፋው።
ከምድረ ገጽ ነው የምናጠፋው።
በቃ ይጠፋል። ሮያል ፋሚሊ ይረሳል። አሁን ሮያል
ይጠፋል። በቃ ድርግም አድርገን
Already አሁን እናወርደዋለን። ስለዚህ አሁን እንወዳችኋለን። ባላችሁበት ሁሉ ሰላማችሁ ይብዛልን። ቤተሰቦቻችን ሁላችሁም ለሀገራችሁ ያብቃችሁ እንላለን። ግሬስ ፋሚሊ ወደፊት።
ወደፊት።
ድርድር፣ ንግግር፣ ምንግርግር፣ ጂኒ ጃንካ ብሎ ነገር የለም። መግጠም ነው።
ና በለው ና በለው ና በለው